ሁሉን ውብ አድርጎ የሠራ፣ የመነጠልን ውጤት በአዳም ያየ እግዚአብሔር ጭልጥ ባለ እንቅልፍ ውስጥ ከግራ ጎኑ ሴት ፈጠረለት። በሥራው አንዳችም ስህተት የሌለበት አምላክ አጋሩ ትሆን ዘንድ የፈጠራትን ሴት ሔዋን አላት። ዘመን አንድ ብሎ ሲቆጠር የሰው ልጅ ወደ ምድር ከተወረወረና የተስፋ ቃል ከተሰጠው ጀምሮ ሔዋን ሚስት፣ አዳምም ባል ሆነው ኖሩ። ልጅ አፈሩ፣ ምድርንም ሙሏት እንደተባሉም በዘራቸው ሞሏት። በመካከላቸው መበላለጥን አድርገው ሴት ወንድን፣ ወንድም ሴትን እንዳይበድል ድንበር ተበጀ፣ ስርዓትም ተሰራ። ወንድነትና ሴትነት የመበላለጥ ምልክት፣ የከፍታና የዝቅታ ማሳያ እንዳይሆን ብለው ተማማሉ። ግና ትውልድ ትውልድን ሲተካ፣ የመጀመሪያው አዳም በእኛው ዘመን ሲቀየር፣ ብዙዎቻችን የትላንት መልካምነታችን ጠፍቶ ወንድ ለሴት መከታ፣ ሴትም ለወንድ ጌጥ መሆኗ ቀርቶ ስጋት ሆንን። አንዳችን በአንዳችን ጎደሏችንን ሞልተን ከተራራው ጫፍ የምንገኝበትን ዕድል አበላሽተን ክብራችንን አጣን። አባት ልጁን፣ ወንድም እህቱን፣ ጓደኛ ጓደኛውን፣ መምህር ተማሪዎቹን ከሰውነት አሳነሰ። የምድሩን ሕግ ተላልፎ ሊቀጣ፣ ከሰማዩ መሰባሰብ ሊነጠል ስሜቱን አስቀደመ። ጾታን መሠረት ያደረገ ጥቃት ሰዎች ሴት ወይንም ወንድ በመሆናቸው ብቻ የሚደርስ ጥቃት ነው። በንግግር ወይንም በድርጊት ሊገለጥ ይችላል። በየትኛውም ደረጃ የሚደርሰውን ይህንን ጥቃት ከቤታችን ጀምረን መከላከል፣ ፈጣሪ ለሰው ልጆች የሰጠውን እኩልነት መቀበልና ማክበር፣ እንዲሁም ከልጅነት ጀምሮ ያለውን የክፋት ልምምድ በእንጭጩ ማስቀረትም ጭምር ነው።
ይህ መልእክት የቀረበላችሁ በአሜሪካ መንግስት ተራድኦ ድርጅት በኩል ከፔፕፋር በተገኘ የገንዘብ ድጋፍ ነው። የኢትዮጵያ ሃይማኖት ተቋማት ጉባኤና ማህበረ ቅዱሳን ቴሌቪዥን።